ከስድስት ሀገረ ስብከት የተሰባሰቡ የክርስቲያናዊ ሕይወት ማህበር አባላት በሲኖዶሳዊነት፣ በሁባሬ፣ በተሳትፎና በተልእኮ የምትጓዝ ቤተ ክርስቲያን በሚል በሲኖዶስ ሀሳብ ላይ ውይይት አካሄዱ። ከመጋቢት 2 እስከ 4 2014 ዓ.ም ለ3 ቀናት ከስድስት ሀገረ ስብከት የተሰባሰቡ የክርስቲያናዊ ሕይወት ማህበር አባላት ወይም የሲኤልሲ አባላት በሲኖዶስ ወይም በጋራ ጉዞ ላይ ውይይት ያካሄዱ ሲሆን፣ ለሲኖዶሳዊ ጉዞ ከተዘጋጀው 10 የመወያያ ነጥቦች ውስጥ ለመጀመሪያ ዙር የክርስቲያናዊ ሕይወት ማህበር ጉባኤ ሶስት ነጥቦችን በማንሳት ውይይትና ግንዛቤ ማስጨበጫ በጉለሌ ቅዱስ ፍራንቺስኮ የነገረ መለኮት ትምህርት ቤት ውስጥ አካሂደዋል።
በዚህ በዝግጅት ሰነዱ ውስጥ 10 ዋና ዋና ሀሳቦች አሉ፣ ጭብጦች አሉ። እነዚህን ሀሳቦች ላይ አባታችን ፍራንቺስኮስ እነዚህ ላይ እንድንወያይ ጋብዘውናል። እንደ ማህበር፣ እኛ እንደ ክርስቲያናዊ ሕይወት ማህበር ከ10ሩ ሶስቱን መርጠን በዚህ የመጀመሪያውን ወርክሾፕ እያደረግን ነው። እነዚህም በተለያየ ማህበር ያሉት አባላቶችን በምን በኩል በየትኛው ወቅታዊ ሁኔታ ውስጥ እንወያይ የሚለውን ተነጋግረን ሶስት መርጠናል። የመጀመሪያውን መደማመጥ ነው። ከ10 ውስጥ መደማመጥ የሚል ጭብጥ አለ። እሱን መርጠናል። ሁለተኛው ከቤተ ክርስቲያንና ከማህበር ጋር ከማህበረሰቡ ጋር ውይይት ማድረግ የሚል አለ። ሶስተኛው ደግሞ ማስተዋልና መወሰን። ከ10 ውስጥ ሶስቱን መርጠናል። እኛ
የክርስቲያን ሕይወት ማህበር ከ10 ነጥቦች ውስጥ ሶስቱን በማንሳት ውይይት ያደረገው ሮም ከሚገኘው የክርስቲያን ሕይወት ማህበር ጋር በመነጋገር መሆኑም ተጠቅሷል።
እንደ CLC፣ እንደ ክርስቲያናዊ ሕይወት ማህበር እኛ በእነዚህ በሶስቱ ቅድም ባልኳቸው በመደማመጥ፣ ከቤተ ክርስቲያንና ከማህበረሰብ ጋር በመወያየትና መወሰንን ጋር በተያያዘ ሶስቱ ላይ ትኩረት አድርገን እንሰራለን። ይህን የምናደርገው ከሮም የክርስቲያናዊ ሕይወት ማህበር አለ። ዋናው international ኡ ሄዱ እዛ ስለሆነ እነሱ ከኛ ጋር ተነጋግረው እንዴት ትሰራላችሁ? ከምእመናን ጋር ነው የምትሰሩት? እንደ ቁምስና ነው የምትሰሩት? እንደ ቤተክርስቲያን ሙሉ እንደ ሀገር ነው የምትሰሩት? ወይስ ሀሳብ አላችሁ ወይ? እኛ የምንሰጣችሁን ደግሞ አለ ሲሉ እኛ ምንድን ነው የወሰንነው? ሶስቱን ምረጡና እንደ ክርስቲያናዊ ሕይወት ማህበር እንስራ የሚል ነው። እነሱም ሀሳብ ያቀረቡልን፣ እኛም ተቀብለናቸው እነዚህ ሶስቱ ላይ ሰርተን document ኡን አሁን የመጡት በየቁምስናቸው በየሀገረ ስብከቱ ያሉ የክርስቲያናዊ ሕይወት ማህበር አባላቶች እንደገና ይቀጥላሉ። ይሄኛው የመጀመሪያ ነው። እነሱ ሁለተኛው፣ ሶስተኛው ይቀጥላሉ እንደ ምቾቱ እንደሚያገኙት ሁኔታ ማለት ነው። እነዚህ በክርስቲያናዊ ሕይወት ማህበር የሚዘጋጀው ሁሉ ተዘጋጅቶ እንደ ኢትዮጵያ ክህማ እንደ ክርስቲያናዊ ሕይወት ማህበር ይሰበሰባል። ከዛ በኢትዮጵያ ደረጃ አንድ ላይ እናዘጋጅና ወደ ሮም ያለው የክርስቲያናዊ ሕይወት ማህበር ዋናው ጽሕፈት ቤት ላይ እንልከዋለን ማለት ነው። ግን ሁሉም አባላት በየቁምስናቸው የሚደረጉ እያንዳንዱ ነገሮች ላይ ይገቡና ይሰራሉ።
በጉባኤው በሲኖዶስ ምንነት ላይ ክቡር አባ ግሩም ተስፋዬ በኢትዮጵያ የክርስቲያናዊ ሕይወት ማህበር መሪ ካህን ግንዛቤ ያስጨበጡ ሲሆን፣ ሲኖዶስ ወይም የጋራ ጉዞ ጉባኤ የሚገለጸው በህብረት፣ በተሳትፎና በቤተ ክርስቲያን ተልእኮ ነው በማለት የጋራ ጉዞ ጉባኤው በቤተ ክርስቲያን ስላልተሰሩ ጉዳዮች ከማንሳት ባሻገር የተሰሩ የቤተ ክርስቲያን መልካም ተግባራትን አጉልቶ ለማሳየት ነው ሲሉ ተናግረዋል። በጉባኤው በሲኖዶስ ወይም በጋራ ጉዞ ላይና ቤተ ክርስቲያን ተልእኮዋን እንዳታሳካ በሚያደርጉ ፈተናዎች ላይ በአቶ ዘካርያስ ገብረ ጊዮርጊስ የሀገር አቀፍ የክርስቲያናዊ ሕይወት ማህበር ፕሬዝዳንት አጠር ያለ ማብራሪያ የተሰጠ ሲሆን፣ በሲኖዶስ ላይ ምን አይነት አመለካከት ሊኖረን ይገባል፣ የጋራ ጉዞውን ምንድን ነው መልካም እንዲሆን የሚያደርገው በሚሉ ሀሳቦች ላይ በአቶ ገመቹ በቀለ የአዲስ አበባ የክርስቲያናዊ ሕይወት ማህበር አስተባባሪ ማብራሪያም ተሰጥቷል። የጉባኤው አባላት በቤተ ክርስቲያን ውስጥ መወያያ ሀሳቦች ናቸው በሚሉት ነጥቦች ላይ በቤተ ክርስቲያን ውስጥ ልዩ ትኩረት ልንሰጣቸው በሚገቡ ጉዳዮች ከመወያየታቸው ባሻገር በሀገር ጉዳይ ግጭት በሚያስነሱ አመለካከቶችና በሀገር ውስጥ ግጭት በሚፈጥሩ አመለካከቶች ላይ ቤተ ክርስቲያን ምን አይነት ምላሽ መስጠት አለባት በሚሉ በቀረቡላቸው ጥያቄዎች ላይ ውይይት በማድረግ ማብራሪያም ሰጥተዋል። በአሁኑ ሰዓት በየሀገረ ስብከቱ የክርስቲያናዊ ሕይወት ማህበር እየተጠናከረና በመንፈሳዊ ሕይወት ሆነ በማህበራዊ ጉዳዮች ላይ የማህበሩ አባላትን ለማነቃቃት በርካታ ጥረቶች እየተከናወኑ መሆኑ ተገልጿል።
እሺ፣ CLC እንደ መቂ CLC ከተመሰረተ አንድ 5 ወር ይሆነዋል። በ5 ወር ጊዜ ውስጥ 17 አባላት አሉት። እነዚህ አባላት በተለያየ ጊዜያት ማህበራዊ ህይወታችንን ማደስን፣ የቤተ ክርስቲያን ተሳትፏችንን መጨመር ባለበት ሁኔታ ላይ ሰኞ ሰኞ ሁል ጊዜ እየተገናኘን ይሄንን share እናደርጋለን። ቃል እግዚአብሔርን እንከፋፈላለን። እንዲሁም የግል ህይወታችንን ደካማ side ኦችን እንነጋገራለን። በስራችንም ያሉን ጠንካራ ህይወትና የጠንካራ የ professional እገዛም እርስ በርስ እናደርጋለን።
እንደ ዱቦ CLC አልነበረም። አጠቃላይ ሶዶ ሀገር ስብከት ላይ ሶዶ ነበር CLC ያለው። ግን መንበሩ በጣም ከፍ ስላለ ለሁለት divide ተደርጎ ሶዶ CLC እና ዱቦ CLC ነው። ዱቦ CLC ከ3 አመት በፊት ነበር የተቋቋመው። ሶዶ ግን እንደ ሀገር ስብከት CLC በጣም ቆይቷል። ስለዚህ እንደዛ ነው የተጀመረው።
አሁን ላይ ያለው የሐዋሳ CLC እንቅስቃሴ በጣም የቀዘቀዘ ነው። እሱን እንግዲህ እንደ አዲስ ለማነቃቃት ነው አሁን ላይ ከአዲስ አበባ CLC ዎች ጋር እየተነጋገርን ያለ ነው እና ለውጥ ለማምጣት እየተነጋገርን ያለ ነው። የተዳከመውን የሐዋሳን CLC ለማነቃቃት ነው።
ያው የአዲስ አበባ CLC ስልክ እንደዋወላለን። ያሉትን መልካም ነገሮቹን ይሄ ጓደኞቻችን በሚወልዱበት ጊዜ፣ ይሄ አደጋ በሚደርስበት ጊዜ፣ ይሄ መልካም ነገሮች በሚገጥሙበት ጊዜ ሁል ጊዜ እኛ share እንደራረጋለን። መልካም ነገር አለን ማለት ነው። እናም ፋሲካ በዓል በሚሆንበት ጊዜ በአመት ሱባኤ እናረጋለን። ደብረ ዘይት ካሉት በኢትዮጵያ ውስጥ ካሉት CLC ዎች ጋር ህብረት አድርገን ተደዋውለን ተጠራርተን ስለ መጽሐፍ ቅዱስ share እናረጋለን። አስተማሪ አለ፣ መሪ ካህን አበግሩም አሉ። በህብረት ሁሉም ነገር እናረጋለን ማለት ነው።
ይህ የጋራ ጉዞ በቤተ ክርስቲያን ስር ያሉ ማህበራትንና ጠቅላላ ምዕመናንን ታች ድረስ ወርዶ የሚያሳትፍ መሆኑ ለቤተ ክርስቲያን እድገት ለውጥ ያመጣል ሲሉ በጉባኤው ላይ የተገኙ አባላት ተናግረዋል። ጉባኤውን ከአዲስ አበባ፣ ከእምድብር፣ ከሶዶ፣ ከዱቦ፣ ከሆሳና፣ ከጃጁራ፣ ከሾኔ፣ ከወልቂጤ፣ ከመቂ፣ ከሐዋሳና ከደብረ ብርሃን የመጡ የክርስቲያናዊ ሕይወት ማህበር አባላትም ተሳትፈውበታል። ጉባኤውን የአዲስ አበባ ሰበካ የክርስቲያናዊ ሕይወት ማህበር ከአዲስ አበባ ሰበካ ፍትህና ሰላም ቢሮ ጋር በመተባበር ያዘጋጀ ሲሆን የማህበሩ አባላት ጉባኤው በተሳካ ሁኔታ እንዲካሄድ ለረዷቸው አካላት የካፑችን ታናናሽ ወንድሞችን ጭምር አመስግነዋል።